በተለያዩ እስር ቤቶች ውስጥ እየተሰቃየ ነው ያለው። ምናልባት ማህበረሰቡ ፊት ለፊት በተለያየ አጋጣሚ የሚያውቃቸው ሰዎችን ነው ይፈቱ ብሎ የሚጮህ ያለው። ብዙ ዓሊሞች፣ ዳዒዎች፣ ኢንጂነሮች፣ ማስተርስ ያላቸው ምሁሮች በብዙ እስር ቤቶች ውስጥ አሉ። ቃሊቲ፣ ዝዋይ፣ ሸዋሮቢት የክልል እስር ቤቶች ውስጥም በአጠቃላይ አላህ እነዚህ ሰዎችንም ይፍታልን። አሁን የተጀመረ ያለው ተስፋ ሰጭ የሆነ ነገር ነው። እዚች ሀገር ላይ ማናችንም ብንሆን የሰው መብት አንፈልግም። የሰው መብት እንዲረገጥ እንዲነካ የሚፈልግ ማንም ሙስሊም የለም። ተከብረን በእኩልነት በነፃነት ሃይማኖታችንን ማካሄድና ለፈጣሪያችን መገዛትን ብቻ ነው የምንፈልገው። ከዚህ ውጪ የምንፈልገውም የምናለመው ነገርም የለም። በተለያየ በብሔር ጉዳይ የታሰረ ሰው መብቴ ይከበር፣ በማንነት ያልነካ፣ ኦሮሞ በመሆነ አማራ በመሆነ ሌላ ብሔር በመሆነ መነካት የለብኝም ነው። ሌላ ምንም የሚለው ነገር የለውም። ይህም በማለቱ ሰው ሊታሰር አይገባም። አላህ ሱብሓነሁ ወተዓላ ነው ሰው ልጅን በብሔር በጎሳ በነገድ አድርጎ ከፋፍሎ የፈጠረው እንጂ ማንም ፈልጎ ማንም ማመልከቻ አስገብቶ አልተፈጠረም። ስለዚህ አሁን የተጀመረው የሚያስደስት ነገር ነው። መጨረሻ ላይ ላስተላልፍ የሚፈልገው ሼኻችን እኒህ ሼክ እኔ ትልቅ ሼክ እንደሆኑ ዓሊም እንደሆኑ ትልቅ ሚና ለዲን እስላም ትልቅ ነገር እንዳበረከቱ ያወቅኩት ባለፈው እርዳታ ለመስጠት የተፈናቀሉ ወገኖቻችንን ለማየት ወደ ባሌ የሄድኩ ጊዜ ነው። አንድ ታላቅ የሀገሪቷ ሽማግሌ ሼክ ጀላም ማለት እንዲህ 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 ነው ሰው ናቸው ብሎ የነገሩን። ከዛ በኋላ በጣም ነው የተሰማን። ከዛ መተን ነው ይግባኝ እንጠየቅላቸው ከጠበቃ ጋር የሆነ የእሳቸውን ጉዳይ የሚከታተል ልጅ አለ። ተነጋግረን እሷንም ነግሬያት አዲስ የምትባል ጠበቃችን ያው የአላህ ሱብሓነሁ ወተዓላ ይግባኝ ከሰው ይግባኝ ቀድሞ ዛሬ ፊታችን ላይ ሊገኙ ችለዋል። በስተመጨረሻ እኛ እንደ ሙስሊም ዓሊሞቻችን ለኛ የፀሐይ ብርሃን ናቸው። እቺ ፀሐይ ብርሃን ጥቅም የላትም ለኛ ዑለሞች ከሌሉ ምንም አታበራልንም። ጨረቃ ምንም አያበራልንም። ጨለማ ውስጥ ነው የምንዳከረው በዚህ በዱንያ ምድርም በአኺራ ዓለምም ማለት ነው። ዑለሞቻችን ልናከብራቸው ይገባል። ዑለሞቻችን አይናችንን ሞልተን ልናያቸው አይገባም። ዑለማ የማያከብር ትውልድ ድል አያገኝም። በዱንያም ነጃህ የለውም፣ በአኺራም ፈላህ የለውም። ዑለሞቻችን እኛ ትንሽ ኪታብ ስለቀራን ፊት ለፊት ወጥተን እንጣጥ ብለን እንደው ቃላትን አሰማምረን ስለምንናገር ዓሊም ልንመስልም ነፍስያችንም ልታስመስለን አይገባም። ከኛ ትክክለኛ ነገር የዑለሞች ስህተት ይሻለናል። ይታረማል። ስታረምም በዕልም ነው የምታረመው። እኛ ልክ ነው ብለን የምንሄድበት ነገር ለማረምም ምናልባት ስህተት ሆኖ ለማረምም በጣም አዳጋች ነው የሚሆነው ማለት ነው። እኛ ዑለሞቻችን ካላከበርን ጠላት መጥቶ ሊያከብርልን አንፈልግ፣ የማይሆን የሆነ ነገር ስለሆነ ማለት ነው። ዑለሞቻችን ዕልማቸውን መቅሰም፣ እንቅስቃሴዎቻችን በሙሉ በእነሱ ልንመራ፣ በእነሱ ልንመከር፣ ልንታዘዛቸው፣ ጋሻ ልንሆንላቸው ይገባል። ዑለሞቻችን ምን ይበላሉ? ምን ይጠጣሉ? የት ነው የሚውሉ የሚያድሩት? ኑሯቸው ምን ይመስላል? እንዴት ከማህበረሰቡ ጋር ይግባቡ፣ ይተዋወቁ? መድረክ ላይ ልናስቀድም የሚገባው ዑለሞቻችን ነው። ወጣት የትም አንደርስም። ከነሱ ተምረን እነሱን እየተካን ነው የምንሄደው እንጂ መቅደም አንችልም። በየትኛውም ነገር በዚህ እኛ በሙስሊም እንቅስቃሴ ላለፉት 5-6 ዓመታት እኔ በጣም ውጤታማ ሆን ብለን ብዬ የማስበው ከዑለሞቻችን ጋር እየቀራን እየተናበበን እየተመከርን በመራመዳችን ነው። አንድም ቀን ኋላ አልቀሩም ዑለሞቻችን። አንድም ቀን ከእስርም በፊትም ታስረንም ከወጣም በኋላ በእያንዳንዱ እንቅስቃሴ ከጎናችን ከፊት ከኋላችን ነው ያሉት። አሁንም በዚሁ ነው ልንዘልቅ የሚገባው። አላህ ሱብሓነሁ ወተዓላ የተቀሩ ወንድሞቻችን ይፍታልን፣ ዓሊሞቻችንን ህይወታቸውን ያርዝምልን። እኛም እነሱን አክብረን ተከብረን ዲናችን ከፍ ብሎ መብታችን ተከብሮ በዚች ምድር ላይ የሀገሪቷ ዜጎች ባለቤቶች ሆነን የምንኖር ሰዎች አላህ አድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።